አመሰግናለሁ ሶዶና የሸዋ። እንግዲህ 19ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልን ምክንያት በማድረግ ካለፉት 5 ቀናት ጀምሮ ላለፉት 5 ቀናት በኢትዮጵያ የሚገኙ የተለያዩ የመገናኛ ብዙኃን ጋዜጠኞች በደቡብ ኢትዮጵያ ክልል 12ቱም ዞኖች ላይ ተንቀሳቅሰው የተለያዩ የልማት ስራዎችን ሲጎበኙ ቆይቷል። በዋናነት በኢንዱስትሪ፣ በግብርናና በቱሪዝም ጸጋዎች ላይ ነበር ጋዜጠኞቹ ምልከታ ሲያደርጉ የነበረው። ለ5 ቀናት ያደረጉትን ምልከታ አጠናቀው ዛሬ ይህን በተመለከተ የደቡብ ኢትዮጵያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ይህን በተመለከተ መግለጫ ሰጥተዋል። በመግለጫቸውም በተለይ በሶስቱ ዘርፎች ላይ በግብርናው፣ በኢንዱስትሪና በቱሪዝሙ ዘርፍ ያሉ እምቅ ሀብቶችን መመልከት ተችሏል። ክልሉ ያሉት ጸጋዎች ከዚህም የላቁ መሆኑን እንዲሁ ያመላከተ ነው ብሏል። በኢንዱስትሪው በተለይ ደግሞ ተኪ ምርቶችን ከማምረት ጀምሮ ያሉ ጸጋዎች ሰፊ በመሆናቸው ሌሎች ኢንቨስተሮች ወይም አልሚዎች መጥተው እንዲያለሙ የጋዜጠኞች ቡድን ያደረገው ምልከታም አጋዥነት አለው ሲሉ እንዲሁ በመግለጫቸው ላይ አንስቷል። በግብርናው ክፍለ ኢኮኖሚም በተለይ ደቡብ ኢትዮጵያ ክልል በዋናነት በቅመማ ቅመም ምርትና በቡና ምርት እንዲሁ ይታወቃልና ከሀገር ውስጥ ባለፈ ለውጭ ገበያ የሚቀርቡ ምርቶችን በማቅረብም ትልቅ ሚናውን ሲወጣ ቆይቷል። ይህም በጋዜጠኞቹ መጎብኘቱ ደግሞ ትልቅ እድል ይፈጥራል፣ ዘርፉንም ይበልጥ ለማልማት አቅም ይፈጥራል ሲሉ መናገራቸውን እንዲሁ በመግለጫቸው ላይ አንስተዋል። ከዛ ባለፈም የቱሪዝም ሀብቱን በተመለከተ ነው በመግለጫቸው ላይ የዳሰሱት። በተለይ የተለያዩ የክልሉ አካባቢዎች ለቱሪዝም ምቹ የሆኑ ስፍራዎች አሉ፣ በዩኔስኮም ጭምር የተመዘገቡ አሉ። በጋዜጠኞች ምልከታ ከተደረገባቸው መካከል በተለይም የሀመር አካባቢ ከፍተኛ የሆነ የቱሪዝም ጸጋ እንዳለው ይታወቃል። እሱ አንዱ ነው። ከዛ ባለፈም በጌዲዮ የሚገኘው ተፈጥሯዊ ባህላዊ መልክዓ ምድሩ በዩኔስኮ የተመዘገበው እሱም ይጠቀሳል። ይህም በጋዜጠኞች ምልከታ ተደርጎበታልና ጋዜጠኞች ደግሞ ቀጣይ ወደ ስራ ገበታቸው ሲመለሱ እነዚህን ጉዳዮች የማስተዋወቅ ኃላፊነት ይጠበቅባቸዋል። ያሉ ፈታኝ የሆኑ ሁነቶችን ተቋቁመው፣ የአየር ሁኔታውን ተቋቁመው፣ አስቸጋሪ መንገድን ተቋቁመው እነዚህን ጸጋዎች ለህብረተሰቡ በማቅረብ ለዓለም አቀፉ ማህበረሰብን በማስተዋወቁ ረገድ ላደረጉት ሚናም ጭምር የመንግስት ኮሚኒኬሽን ኃላፊዋ ምስጋናቸውን አቅርቧል። እንደሚታወቀው የፊታችን ህዳር 29 በደማቅ ሁኔታ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ የ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል ቀን በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ ይከበራል። ከዛ አስቀድሞ ነው እንግዲህ የጋዜጠኞች ቡድኑ ያሉ የልማት እንቅስቃሴዎችን የተመለከተው። በዚህም በርካታ ባለሀብቶች መጥተው ቢያለሙ በተለያዩ ዘርፎች ላይ እምቅ አቅም እንዳለም ምልከታ የተደረገበት ጭምር ነው። ይህን ጉዳይ በተመለከተ ነው እንግዲህ የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ መግለጫ የሰጡት። ለአሁኑ ያስኳቸው መረጃዎች እኚህ ናቸው። ስንመለስ ደግሞ በርከት ያሉ ጉዳዮችን ከየዞኑ ወደ ተመልካቾች የምናደርስ ይሆናል።